ዛሬ በሉት፣ በተለየ ሁኔታ እምነት ይበዛልሃል። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን ይበል። ዛሬ በተለየ ሁኔታ እምነት ይጫንላቸዋል። አንድ ሰው ጮሆ አሜን ይበል። የተነሳውበት የቃሉ ኃይል ያለበት ቦታ ኤርምያስ ምዕራፍ 17 ቁጥር 7 እንደዚህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። ደግሞ አለው፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። በማን የታመነ? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። አሜን፣ አሜን፣ አሜን። አነቃንቀውና በእግዚአብሔር ታመን በሉት። በእግዚአብሔር ቃል እመን በሉት። ከዚህ ማታ ጀምሮ በሉት፣ አይተ በሉት፣ የማታውቀውን ነገር ማየት ትጀምራለህ በሉት። አረ አንድ ሰው ጮሆ አሜን ይበል። በእግዚአብሔር ቃል እመኑ፣ በእግዚአብሔር እመኑ። አይታችሁ የማታውቁትን ነገር ዛሬ ማታ ትጀምራላችሁ። ለእኔ ነው የሚጮኸው አሜን ይበል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ቡሩክ ነው። ይባረካል አይደለም የጀመረው ከበረከቱ። ምክንያቱም ያመነው ሰማይና ምድርን የፈጠረ እግዚአብሔርን ስለሆነ እሱ ሰው የተባረከ ነው። ካመንሽ ተባርከሻል። አንድ ሰው ጮሆ አሜን ይበል እስቲ። ሁለት እጆቻችሁ ከፍ አድርጉና እግዚአብሔርን አምነዋለሁ በሉ እስቲ። ቃሉን አምነዋለሁ በሉ። ተናገሩ። ሁለት እጆቻችሁ ከፍ እግዚአብሔርን በሉ እስቲ አምነዋለሁ። ቃሉን በሉ እስቲ አምነዋለሁ። እኔ በሉ እስቲ የተባረኩ እሆናለሁ በሉ እስቲ። አረ አንድ ሰው ጮሆ አሜን ይበል። ላቲያኬ ብራሳታ። ሰው በእግዚአብሔር ማመን አለበት። በእግዚአብሔር ቃል ማመን አለበት። አሜን አሜን። አነቃንቁትና በእግዚአብሔር ማመን አለብህ በሉት። በእግዚአብሔር ቃል ማመን አለብህ በሉት። አንድ ሰው ጮሆ አሜን ይበል። ይኸውላችሁ ዛሬ እንደዚህ ሁኑ። ከማየት ዓለም ወደ እምነት ዓለም ግቡ። እኛ በማየት ዓለም ውስጥ አይደለም የምንኖረው፣ በእምነት ዓለም ውስጥ ነው። አሜን አሜን። ለሰው ራብ ሲሆን ለእኛ ይለመልማል። አረ አንድ ሰው ጮሆ አሜን ይበል። አሜን አሜን አሜን። ለሰው ስደት ሲሆን ማለት ነው፣ በሚታየው ዓለም ለሰው ስደት ሲሆን፣ አንተ ግን በእምነት ዓለም ሆነ መረጋጋት ይሆናል። አረ አንድ ሰው ጮሆ አሜን ይበል። ሁለት እጆቻችሁን ከፍ አድርጉና እግዚአብሔርን በሉ እስቲ፣ ድምፁን በሉ እስቲ፣ አምነዋለሁ በሉ። አረ አንድ ሰው ጮሆ አሜን ይበል። ሁለት እጆቻችሁ ከፍ አድርጉና እግዚአብሔርን አምነዋለሁ በሉ እስቲ። ጠዋት አንድ ሐሳብ እየተናገርኩ ነበር። ከዚህ ጥቅስ ውጪ ወደ ዘፍጥረት ምዕራፍ 26 ቁጥር 1 ላይ በአብርሃም ዘመን ይላል ከሆነው ረሃብ ላይ ረሃብ ሆነ። ረሃብ ነበር፣ double ረሃብ ሆነ። ግን ሰውየው ወደ ግብፅ ላይ ሲፈልግ እግዚአብሔር መጣና ቁጭ በል አለ። አሁን መስማት ያለብህ ረሃቡን ሳይሆን ከማየት ዓለም ወደ እምነት ዓለም ግባ። ቢገባ በአናትህ ትቆማለህ። ጩሁና አሜን በል። በኃይል አነቃንቀውና ከማየት ዓለም በሉት ወደ እምነት ዓለም ግባ በሉ። እስቲ ሰው ሲራብ በሉ፣ አንተ ግን በሉ ሰጪ ትሆናለህ። አረ አንድ ሰው ጮሆ አሜን ይበል። ላኪያ ሰው በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሲሆን እግዚአብሔር መጣና እንደዚህ አለ፣ ወደ ግብፅ ልሄድ ሲል ቁጭ በል አለው። ፈርተህ ልትሄድ? አዎ፣ ቁጭ በል። ቁጭ አለ። ልክ ትንሽ እንደቆየ እዚህ ምድር ቁጭ በል አለ። ከዛስ ከአባትህ ከአብርሃም ጋር የገባሁትን መሐላ አጸናለሁ አለ። ያም ብቻ አይደለም፣ የተቸገርክባትን፣ ያለቀስክባትን፣ ግራ የተጋባክባትን፣ የተራብክባትን ምድር ላንተም ለዘርህም ለዘላለም እሰጣለሁ። አንድ ሰው በእምነት የተራበበት ቦታ ይጠግባል። ያጣ ቦታ ላይ ያገኛል። የተዋረደበት ሰፈር ላይ ይከብራል። ለኔ ነው ካልክ ብድግ ብለህ አሜን በል። ሎቲ ካሳ ማቲያ ኮ ቁጭ በሉ። ቁጭ በል አለው። ቁጭ በል። እዚህ ምድር ልሸሽ ነበር አለ። ቁጭ በል አለው። ልንገርህ አለ። አሁን አለ ያንተ ብቻ አይደለም፣ double ራብ መጥቷል። Double blessing ያገኛል። አሜን በሉ። Double ችግር መጥቷል። ከዚህ በኋላ double በረከት አንተን ያገኛል። አንድ ሰው ጮሆ አሜን ይበል። ቁጭ በል እዚህ ምድር አለ።
አባት ከአብርሃም ጋር የገባሁትን መሐላ አጸናለሁ። ያን ብቻ አይደለም፣ ይሄን ምድር አለ ላንተም ቢናና ካና አጂያሰይ ላንተም አለ ለዘርህም አለ ለዘላለም ሰጥቻለሁ። ተቸግራል፣ ላንተ ሰጥቻለሁ። ተቸግራል፣ ለዘርህ ሰጥቻለሁ። አንድ ሰው አገር የሚወርሱ ሰዎች አሉ። በእምነት አገር ይወርሳሉ፣ ከተማ ይወርሳሉ፣ ምድር ይወርሳሉ። ለኔ ነው ካልጮሁና አሜን በል በኃይል። እግዚአብሔር ምስክሬ፣ ዛሬ ከማየት ዓለም ወደ እምነት ዓለም ትገባለህ። ሰውየው ሲራብ ብቻውን አይደለም፣ ከህዝብ ጋር ነው የተራበው። እይታውንም ከህዝብ ጋር አደረገ። እግዚአብሔር መጣና በድምፁ እዚሁ ሆነ። ስሙኝ፣ በደንብ ስሙኝ። ሁላችንም የምናውቀው ቃል ዘፍጥረት 26:12 ላይ ይስሐቅም በዛን ዓመት ዘርን ዘራ፣ እግዚአብሔር ባረከው፣ ባለጠጋ ሰው ሆነ፣ እጅግ እስኪበልጥ ድረስ አንያ ካሳታ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበረ። አረ አንድ ሰው ጮሆ አሜን ይበል። አነቃንቀውና እመን እንጂ በሉት። ድምፁን እመን እንጂ በሉት። ቃሉን እመን እንጂ በሉት። ከዚህ ማታ ጀምሮ እግዚአብሔር አምላክ እዛው ቦታ ላይ ያንተ ነገር እየጨመረ እየበዛ ይሄዳል በሉት። ማለ ልናገር፣ ማለ ልናገር፣ በረከታችሁ ይበዛል፣ ሰላማችሁ ይበዛል፣ ደስታችሁ ይበዛል፣ መረዳታችሁ ይበዛል፣ ሰላማችሁ ይበዛል፣ ጸጋችሁ ይበዛል። ይበዛል ሳይሆን እየበዛ ይሄዳል። እስቲ አሜን በሉ። አነቃንቀውና በማየት ዓለም አትሁን በሉት። በእምነት ዓለም ሁን በሉት። ሰው ሲራብ በሉት፣ አንተ በሉት ባለጠጋ ሆነ እየዘገንክ እያፈስክ ትሰጣለህ በሉት። እግዚአብሔር ምስክሬ መልእክት አለኝ። እዚህ ውስጥ አሁን የምናገረው ቃል በኃይል የሚያገኛቸው 16 ሰዎች አሉ። ተቀባይ አይሆኑም፣ ለከተማ ይሰጣሉ። ተቀባይ አይሆኑም፣ ለሰፈር ይሰጣሉ። ተቀባይ አይሆኑም፣ ለከተማ ይሰጣሉ። ተቀባይ አይሆኑም፣ ለመንግስት ይሰጣሉ። ለእኔ ነው የሚጮኸው አሜን ይበል በኢየሱስ። አጂያኮሰው አነቃንቀውና ሰጪ ትሆናለህ በሉት። የእግዚአብሔርን ድምፅ በሉት። የእግዚአብሔርን ቃል በሉት። እመነው በሉት። ከዚህ ማታ ጀምሮ አንተ ላይ በሉት የብልጽግና ቅባት ወደቀብህ። አረ አንድ ሰው ጮኸ አሜን ይበል። እዚህ ጉባኤ የገባችሁ ሰዎች ሁሉ ላይ ከዚህ ሰዓት ጀምሮ ማለ ልናገር፣ ማለ ልናገር፣ በጌታ በኢየሱስ ስም የብልጽግና ኃይል ወደቀባችሁ። እጅግ እስኪበልጥ ድረስ ባለጠጋ ሰው ነው። እየጨመረ ይበዛል። ፈጽሞ ቅባታቸው ወደ ታች የማይወርድ cross up እያደረጉ የሚሄዱ ሰዎችን አያለሁ። አረ አንድ ሰው ጮሆ አሜን ይበል። ሁለት እጆቻችሁ ከፍ አድርጉና በቃሉ አምናለሁ በሉ። በእግዚአብሔር አምናለሁ በሉ። ተናገሩ እያወዛወዙ፣ በቃሉ አምናለሁ በሉ። በእግዚአብሔር አምናለሁ በሉ። ከዚህ ሰዓት ጀምሮ በሉ እስኪ እኔ በሉ እስኪ የተባረኩ ነኝ በሉ እስኪ። አረ አንድ ሰው ጮሆ አሜን ይበል። አረ አንድ ሰው ጮሆ አሜን ይበል። አንድ ሰው ከሰፈር ውስጥ እየጨመረ ይሄዳል። ከመንደር ውስጥ እየጨመረ ይሄዳል። ከከተማ ላይ እየጨመረ ይሄዳል። ከአንድ ሀገር ላይ እየጨመረ ይሄዳል። አረ አንድ ሰው ጮሆ አሜን ይበል። ማን ልናገር? ይህ የቀበሌ ሚሊሻ አይደለም። መንግስት የሚያስቀና የእግዚአብሔር ብልጽግና ያገኛል። እውነተኛ ያልተነካካ እውነተኛ የሆነ እግዚአብሔር ብልጽግና የሚለው ብልጽግና ማንን ያገኝ? ያልተነካካ ብልጽግና የሚለው እግዚአብሔራዊ የሆነ ብልጽግና ዛሬ ማታ ይመጣል በእናንተ ላይ። ለእኔ ነው የሚጮኸው አሜን ይበል። ሁለት እጆቻችሁን ከፍ አድርጉና በእግዚአብሔር በሉ እስቲ አምናለሁ። ስለዚህ በሉ እስቲ ብሩክ ነኝ በሉ፣ የተባረኩ ነኝ። አሜን አሜን አሜን። አነቃንቁትና አንተ የተባረክ ነህ በሉት። ንገረው፣ አንተ የተባረክ ነህ በሉት። በእግዚአብሔር እመን በሉት። በእግዚአብሔር ቃል እመን በሉት። እግዚአብሔር በሉት ከዚህ ሰዓት ጀምሮ ያንተን ነገር በኃይል በሉት ያበሰዋል። አረ አንድ ሰው ጮኸ አሜን ይበል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው አለ። ይሄ ሰው ረሃቡን ይኸውላችሁ፣ ረሃቡን ከህዝቡ ጋር አየ። ሊሄድ ሲል አትሄዳል። ድምፁን ብቻውን ሰማ። ረሃቡን ግን ከህዝቡ ጋር አየና ይህን ረሃብ ልሽሽ ብሎ ሲል ድምፅ መጣ። እግዚአብሔር ሰማው፣ አመነ። በነገራችን ላይ አንድ ነገር ልንገራችሁ። በመጽሐፍ ቅዱስ ላይ ጀነራል የሚባሉ አሉ። በጣም ታላላቅ የሆኑ የእምነት አባቶች አሉ። ዕብራውያን ምዕራፍ 11 ቁጥር 31 ላይ እንግዲህ ይላል ምን እንላለን ይላል ስለ ጌዲዮን፣ ስለ ባርቅ፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት ነገሥታትን ድል ነሱ፣ የአንበሳን አፍ ዘጉ፣ ከሰይፍ ስለት አመለጡ፣ በድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ፣ የሚበልጠውን ትንሣኤ ለማግኘት እስከ ሞት ድረስ ተደበደቡ ይላል። አሁን እኔ የምናገራቸው ሰዎች እነዚህ አሁን እኔ የምናገራቸው ሰዎች ሰማያት በእምነታቸው የተመሰከረላቸው በምን እንደተደረገላቸው ታውቃላችሁ? ሰማይ ያጨበጨበላቸው በእምነት ነው። እነርሱ በእምነት ይላል፣ በሃይማኖት አይ church በመመላለስ ጴንጤ በመሆን ሳይሆን በእምነት ያመኑት እግዚአብሔር ከኛ ጋር ነው አሉ። ያመኑት እግዚአብሔር አብሮኝ ይሰራል አሉ። ያመኑት እግዚአብሔር አብሮኝ አለ አሉ። ማን ላይ ልናገር? በጌታ በኢየሱስ ስም ከዚህ ማታ ጀምሮ ነጠላ ጉዞ አትሄጂም። ያመንሽውን አውቀሽ ያመንሽው እግዚአብሔር ባንቺ ታላላቅ ነገሮችን እየሰራ ይሄዳል። አረ ለኔ ነው የሚጮኸው አሜን ይበልስ። ሁለት እጆቻችሁን ከፍ አድርጉና እግዚአብሔርን በሉ እስቲ፣ ቃሉን በሉ እስቲ፣ ድምፁን በሉ፣ አምናለሁ የኔ ነገር በሉ እየበዛ እየጨመረ ይሄዳል በሉ እስቲ። አረ አንድ ሰው ጮሆ አሜን ይበልስ። እግዚአብሔር የሚያምኑ ሰዎች፣ በእግዚአብሔር ቃል የሚያምኑ ሰዎች ምንም ነገር ሊነካቸው አይችልም። ዲፋ ካሳ አሜን አሜን። የአንበሳን አፍ ዘጉ የሚለው እኮ እነ ዳንኤል በወጣባቸው አዋጅ ወደ አንበሶች ጉድጓድ ተጥሎ አንበሳ ላይ ተኝቶ አደሩ። አሜን አሜን። የሚበላው የአንበሳን አፍ ዘጉ የሚለው እኮ ወፍጮ አስሮ አይደለም እኮ፣ እነሱ ውስጥ ያለው ነገር አዚያቴ እግዚአብሔር ምስክሬ፣ እመን፣ የትም ግባ አትበላም። ለእኔ ነው የጮኸው አሜን ይበልስ። ሁለት እጆቻችሁን ከፍ አድርጉና የትም ብገባ በሉ እስቲ እግዚአብሔርን አምነዋለሁ በሉ እስቲ። ስለዚህ በሉ እስቲ አልበላም በሉ እስቲ። አረ አንድ ሰው ጮሆ አሜን ይበል። ስለዚህ የአንበሳን አፍ ዘጉ የሚለው እኮ አንበሳው አፉን አስሮ አይደለም፣ እግዚአብሔር ላይ አምነዋል። ቢገቡም ከኛ ጋር ጌታ አለ ብለዋል። ዲሴ ጮክ በልና አሜን በል። ምን ይሻለኛል በጌታ? አሜን አሜን። አነቃንቆና በእግዚአብሔር እመን በሉት። በእግዚአብሔር ቃል እመን በሉት። በላተኛው ትራስ ሆነለት። አነቃንቆና ብዙዎች ያለቁበት ቦታ ላይ በሉት። በእግዚአብሔር ካመንክ አንተ ዘር ማንዘርህ ይተርፋል። አረ አንድ ሰው አሜን በል። አረ አንድ ሰው አሜን ይበል። ብዙዎች ያለቁት ቦታና ቦታ ላይ አንቺና ዘር ማንዘርሽ ይተርፋሉ። መጀመሪያ ግን በእግዚአብሔር እመኝ። ጠዋት ተናግሬያለሁ። በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። በእግዚአብሔር የታመኑ ሰዎች ከምንም ነገር እግዚአብሔር ያስጥላቸዋል። አሜን አሜን። መደገፊያዬ ነው ያሉ ሰዎች አነቃንቁትና እግዚአብሔር ያስጥላል በሉት። ተናገሩ። እግዚአብሔር ያስጥልሃል በሉት። አነቃንቁና በእግዚአብሔር ታመን በለው። በደንብ ንገረው። በእግዚአብሔር ታመን በሉት። እግዚአብሔር ራሱ በሉት ያስጥልሃል በሉት። አረ አንድ ሰው ጮሆ አሜን ይበል።